Hello፣ እንዴ የላክልኝ እኮ የእህቴን ፎቶ ነው አውቃል? አልገባኝም። እሷ እዛ ምን ትሰራለች? አይ በእርግጠኝነት ተሳስታ ነው የሚሆነው። እንዴ አረ በጭራሽ የኔ እህት እንደዛ አታደርግም። እሺ በቃ እሺ። እንዴ እኔ የምልሽ ሩት፣ ለምን ቢሮ ሄድሽ?
ኧረ እህቴ፣ እኔ ቢሮሽ ብመጣ ምን ችግር አለው? ደግሞ ያለሽ ስለመሰለኝ ነው።
ደግሞ አንቺ በመጣሽበት ቀን በጣም የሚያስፈልግ ፋይል ጠፍቶኛል።
አልገባኝም። እና እኔን እየጠረጠርሽኝ ነው እንዴ?
ሩት፣ እኔን ለመዋሸት እንዳትሞክሪ። ይህንኑ document ከዚህ በፊት ቦርሳሽ ውስጥ አግኝቼዋለሁ። ለምን አንቺ ቦርሳ ውስጥ ምን ያደርጋል? ዛሬ እውነቱን ሳትነግሪኝ አንላቀቅም።
እኔ ቦርሳ ውስጥ እንዴት ሊሆን ይችላል? ወይ ቢሮ ያሉ ሰዎች እየሸወዱሽ ይሆናል።
እየተፈታተንሽ ነው። እስካሁን የደረደርሽው ምክንያት ራስሽን ነፃ ለማውጣት ነው እንጂ እውነት አይደለም።
እንዴ እህቴ፣ እኔ እኮ ቢሮሽ መሄዴን አልካድኩም። ባለፈው ቦርሳሽ ውስጥ አገኘሁት ስላልሽው document እኔ አላቅም። ምናልባት የኔ መስሎኝ ይሆናል። ሲጀምር የአንቺ document ምን ይሰራልኛል? እኔ
እሱንም አንቺ ንገሪኝ እንጂ። ቆይ ከጀርባዬ ምን እየጠነሰስሽ ነው?
እኔ ደግሞ ምን እጠነስሳለሁ? ቆይ አንቺ ራሱ ምን የሚያስፈራ ነገር አድርገሻል? ለምን ፈራሽ?
አንቺ ልጅ የታናሽ የታናሽ እኮ ነሽ። ለንግግርሽ ትንሽ ብትጠነቀቂ ጥሩ ነው።
እና ምን ልበልሽ? ባላደረግኩት ነገር እየወቀስሽኝ እኮ ነው። ካላመንሽኝ ገብተሽ ክፍሌ መፈተሽ ትችያለሽ።
ባለፈውም እንደ ማጅራት መቺ ከኋላ ከኋላ ስትከተይ ነበር። አሁን ደግሞ ለሁለተኛ ጊዜ ሰነዴን ሰርቀሽኛል። ይህን ነገር እንድታደርግ የጠየቅሽ ሰው አለ?
ኧረ እህቴ፣ ማን ሊጠይቀኝ ይችላል? አልገባኝም። አንቺ የምትፈሪው ወይም የምትጠረጥሪ ሰው አለ እንዴ?
ጥያቄን በጥያቄ አትመልሺ። የተጠየቅሽውን ብቻ መልሺ።
ማንም የጠየቀኝ ሰው የለም አልኩሽ እኮ። እንዴ ሳሮን፣ በጣም እያስጨነቅሽኝ ነው። በቃ ተይኝ። እህትሽ መሆኔን ረሳሽው መሰለኝ። እኔ በጣም የዚህ ቤት ጭቅጭቅ እየሰለቸኝ ነው።
በነገራችን ላይ document ኡ ምንም አይሰራልሽም። የወሰድሽው document fake ነው። የሆነ ሰው ሊሰርቀኝ እንደሚችል ስለገመትኩኝ ትክክለኛውን ሌላ ቦታ ነው ያደረግኩት።
ቆይ ያልገባኝ ነገር አንቺ ህገወጥ ስራ ትሰሪያለሽ እንዴ? ለምን ፈራሽ? ለምንድን ነው fake ያሰራሽው? ለምንስ ነው ሰዎች እንደሚሰርቁሽ አሰብሽው?
እኔ ምንም የህገ ወጥ ስራ አልሰራም፣ ግን ብዙ ጠላት አለኝ። አብረውኝ የሚሰሩ የስራ ባልደረቦቼ የራሱ ቀንደኛ ጠላቶቼ ናቸው።
እና እነሱ ቅርብ ያሉ ጠላቶችሽ እያሉ እኔን ለምን ጠረጠርሽኝ?
በሰዓቱ እዛ እንደነበርሽ የሚያሳይ ፎቶ ተልኮልኝ ነው። ታዲያ ማንን እጠረጥራለሁ?
Document ኡ እነሱ እጅ ከገባ አንቺን ችግር ውስጥ ይከትሻል።
በእነሱ ሀሳብማ ይከተኝ ነበር፣ ግን ከማን ጋር እንደተጣሉ አላወቁም። ታዩ፣ እኔ ምን ማድረግ እንዳለብኝ ጠንቅቄ ያውቃለሁ።
ቆይ ምንድን ነው ስራሽ? ይሄን ያህል ጠላት ይኖረሽ?
ጉዳዩ ገንዘብ ነው። እነሱ መስረቅ ይፈልጋሉ፣ እኔ ደግሞ አላሰረኳቸውም። ለዛ ነው ጠምደው የያዙኝ። Document ኡን ወስደው ሊያጠፉ ነው የፈለጉት። ከዛ እኔን ተጠያቂ ሊያደርጉ፣ ግን እኔ ቀድሜያቸዋለሁ።
እና አሁን እኔ እንዳላረኩት አመንሽ?
ቢሮ መተሽ ላትወስጂው ትችያለሽ፣ ግን የቤቱን ጉዳይ ምንም አሳማኝ ምክንያት አላገኘውም።
ወይ ደግሞ መርቀኝ ይሆናል እህቴ። ያው የኔን ነገር እንደምታውቂው ነው።
አደል? ማን ያውቃል? ወይ ደግሞ እየሸጥሽኝም ይሆናል።
አልገባኝም እህቴ፣ እኔን እንዴት እንደዚህ ትይኛለሽ?
እኔ ያየሁትን እንጂ ያላየሁትን አላወራም እኮ።
እና አታምኝኝም ማለት ነው? እምልልሻለሁ እህቴ፣ እኔ ምንም አላደረኩም። እንዴት ነው አንቺ ላይ እንደዚህ አደርጋለሁ? እህቴ እኮ ነሽ።
እሱን ቀስ ብዬ እደርስበታለሁ። ግን እኔን ከውጭ ሆነው ሊጥሉኝ ስላልቻሉ ምናልባት በቤተሰቦቼ መጥተው ይሆናል።
አይ እንደዚህ አይነት ስሜት የተሰጠኝማ እዚህ አልቀመጥም። ከዚህ ቤት መሄድ እፈልጋለሁ።
ምን ሆንሽ? ምንሽ ተነካ?
እንዴ እህቴ፣ ያልሽውን አውቀሽዋል? ጠላትሽ እንደሆንኩ እኮ ነው የተናገርሽ ያለሽው። ሲጀመር እዚህ ቤት በመምጣቴ ችግር ከማየት ውጪ ምንም ያገኘሁት ነገር የለም። ዛሬ ደግሞ ይኸው ችግሩ ወደ እኔ መጣ። ችግር የለውም፣ ወንድሜ ይምጣና ያሳደጉኝ ቤተሰቦቼ ጋር እሄዳለሁ።
አረ በለው ጥጋብ! ይሄ ሁሉ ለምን ተጠየቅኩ ነው? ያልሆነ ያልተፈጠረ ነገር እኮ አይደለም እየጠየቅኩሽ ያለሁት።
ግን እውነቱን ስነግርሽ ልታምኚኝ ይገባ ነበር።
አርፈሽ ተቀመጪ። ከዚህ ቤት እግርሽ ከወጣ በኋላ እኔ እህትሽ እንዳልሆንኩ ደግሞ ተመልሰሽ ብትመጪም እንደማልቀበልሽ እወቂ።
ትችያለሽ።
እኔም በሐሰት ክስ የተወነጀልኩ እዚህ ቤት መቀመጥ አልፈልግም።
ወይኔ ሳሮን፣ ልታሳብዱኝ ነው።
ተሸውደናል። Document ኡ fake ነው። እሷም የዋዛ አይደለችም። ተጠራጥራኛለች። እኔም ከቤት ወጣለሁ ምናምን ብዬ አስፈራርቻታለሁ። አይ አሁንም ተናዳብኛለች። አሁን መሄድ አንችልም። ትንሽ መቆየት አለብን። መጀመሪያ እንድታምነኝ ማድረግ አለብኝ። ትንሽ ጊዜ ብቻ። እሺ።
ምንድን ነው የተፈጠረ ነገር አለ እንዴ? እግርሽን እኮ ልቆርጪው ነው።
አሁን አንተ እግሬ ምን አሳየ? ስራ አትሄድም? ለነገሩ ስራ ቢኖርክ እዚህ ምን ትሰራለህ? ቆይ እስከ መቼ ነው እንደዚህ ሆነ ለመኖር ያሰብከው?
የባሰ አታምጣሉ። ዛሬ እርግጠኛ ነኝ በስህተትም ቢሆን የሩትን ጫት ቅመሻል።
እዚህ ቤት እኮ ለመመርቀን ጫት መቃም አስፈላጊ አይደለም። እናንተ ማየት በቂ ነው።
ቆይ ግን ሳሮን ራስሽ አንዴ ይህን ስራ አስተውሽኝ።
እኔ የማስታወቂያ ስራ አትስራ አልኩኝ እንጂ ሌላ ስራ አትስራ ብያለሁ? ደግሞ ስንቴ ነው አዲስ ስራ እንድትሰራ የነገርኩህ?
እሱንማ ገና የገበያ ጥናት እያደረግኩ ነው።
አመት ሙሉ ነው እንዴ የምታጠናው? በአስቸኳይ መስራት የምትፈልገውን ንገረኝ። ሰሞኑን ትንሽ ገንዘብ ይመጣል። እሱን ሰጥቼ የሆነ ስራ ትጀምራለህ።
ይኸውልሽ ሳሪ፣ በችኮላ እኮ የሚጀመር ነገር ምንም ጥሩ አይደለም። ይኸውልሽ ትንሽ ጠብቀን ተመካክረን ብንጀምር አይሻልም?
ኤለ ሳሚ፣ አንድ ሳምንት ነው የምሰጥህ። ሲጀመር እኔ በየትኛው ጊዜ ነው ከአንተ ጋር ቁጭ ብዬ የገበያ ጥናት የማደርገው?
ይኸው አሁን ይህን በምትቆጭበት ሰዓት እኮ የሆነ ነገር ብንማከርበት መፍትሄ ማምጣት እንችል ነበር።
እኔ አንተ መስራት የምትፈልገውን አላውቅም። እሱን አንተ ወስነህ ንገረኝ።
እኔማ በጣም ወደው ስራ
የማስታወቂያ ስራ እንዳትለኝ። እዛ ከማንም ጋር ለመለጣጠፍ ከፈለግ መጀመሪያ እኔ መፍታት ይኖርብሃል።
አረ ምን አለ ብታስጨርሺ። ምንድን ነው አንቺ እንደ ጀርመን ጣቢያ ቅልቅል የምታደርጊው?
እኔ የምትለውን በደንብ አውቃለሁ። ለዛ ነዋ።
እና የምታውቂው ከሆነ እኔ ለምንድን ነው የምትጠይቂ? አሁንስ በዛ። ሁሌም እኔን እንደ ተጫንሽኝ ነው አንቺ እዚህ ቤት። እኔ እኮ እዚህ ቤት አንድም ቀን እንደ ባል ታይቼ አላውቅም። ሁሉም ነገር የምትወስኙ አንቺ።
አረ ተረጋጋ ሳሚ። ዝም ብለህ የማይሆን ነገር ነው እየቀባጠርክ ያለው።
ተመልከቺ ራስሽን እንዴት እንዳለቃ እንደምታይ። እዚህ ቤት እኮ የምበላውን፣ የምለብሰውን፣ የማደርገውን ሁሉ ነገር እኔ ካልወሰንኩ እኮ ነው የምትይው አንቺ። አንድ ነገር ልንገርሽ ሳሎን፣ እኔ እኮ ለፍቅራችን ብዬ እንጂ አንቺ እኮ በጣም አስቀያሚ ባህሪ እኮ ነው ያለሽ።
አረ ታዲያ እንደዛ ከሆነ ለምን አትሆኝም? እስር ቤት ውስጥ እንዳለህ እኮ ነው የምታወራው።
አይተናነስም። አረ እንደውም ይበልጣል።
አይ እንግዲህ መናገር ያለብኝን ተናግሬያለሁ።
እኔ በጣም የሰለቸኝ ነው። እንደውም አንድ ነገር ልንገርሽ፣ ይህን ሁሉ ገንዘብ ከየት እንደምታመጪ ማወቅ እፈልጋለሁ።
ምን? አንተ ደግሞ የትኛው የሀብት አጣሪ ኮሚቴ ነህ?
እየቀለድኩ አይደለም። ይኸውልሽ አንቺ ችግር ውስጥ ገባሽ ማለት እኔም አብሬሽ ነው የምገባው። ስለዚህ ከአሁኑ የገባሽበት ችግር ካለ እንድትነግሪኝ እፈልጋለሁ።
አልገባኝም። ምን አስበህ ነው?
ምንም አላሰብኩም፣ ግን አሁን አሁን ይሄ የእርዳታ ስራሽ ምንም እየጣመኝ አይደለም። ደግሞ በአንቺ ላይ በጣም ብዙ ሰዎች complain አላቸው።
እኔ ሌላ ሰው ላለው እንጂ ለካ ዋና ጥላቴ ቤቴ ነው ያለው።
ይኸውልሽ እኔ እንደ ባል ነው የጠየቅኩሽ። በማወቅም ሆነ ባለማወቅ ጥፋት ልታጠፊ ትቻለሽ። ግን እየባሰ ከመሄዱ በፊት ይህን ችግር እንፍታው። እኔም ባልሽ ነኝ፣ ሁሌም አለው አጠገብሽ።
እኔ ምንም አይነት ችግር ውስጥ አልገባውም። ደግሞ ከእኔ ከሚስት ሌላ ሀሜተኞች የምትሰማ ከሆነ ትችላለህ።
እርግጠኛ ነሽ? ለእኔ ልትነግረኝ ያሰብሽው ነገር የለም?
የለም። ቢኖር ራሱ ደግሞ ለአንተ አልነግርህም።
ለምን?
ምክንያቱም አንተ የኔ ስራ ውስጥ ያሉትን ችግሮች መፍትሄ ልትሰጠኝ ስለማትችል እና ደግሞ በማያገባ ቦታ ላይ መግባት አለብህ ብዬ ስለማላምን።
እሺ፣ እኔ የማትወጂውን ስራ ስለምሰራ ብቻ ግን እንደዚህ መገመት የለብሽም።
በቃ ተወኝ። ይሄ ነገር ከቀጠለ ሌላ ጸብ ውስጥ ነው የምንገባው። ገንዘቡን ካልፈለክ ደግሞ ሰታኝ በሌላ ሰው ስም ማስገባት ትችላለሁ። ምንጩን ደግሞ ከጸረ ሙስና ኮሚሽን ጋር ማጣራት ትችላለህ።
እኔ እኮ የጠየኩሽ ጥያቄ ብቻ ነው እንጂ አድርገሻል ብዬ እኮ አልወሰንኩም። ያው እንደ ትዳር አጋርነት ሁሉን ነገር ማወቅ ስላለብኝ ነው። ለማንኛውም ገንዘቡንም እኔ ጋር ማስቀመጥ ትችላለሽ።
በጣም ጥሩ። እየቀራለ ማለቴ የምትጠይቀኝ ወይም የምትወቅሰኝ ነገር?
Anyways ካስቀየምኩሽ ይቅርታ።
አመሰግናለሁ። ይሄ ማፋጠጥ መቼም የሚያበቃ አልመሰለኝም ነበር።
እንዴ አሁን እኮ በእኔ እኮ ልታሳብብ እኮ ነው። ምንድን ነው እንደዚህ የሚያደርጋት ነገር? እኔ የተባለችውን ነገር ነው የጠየኳት። እንዴ ለምን እንደዚህ መነፋፋት? እዚህ ቤት እኮ የማያመጡ ነው የሚሆኑት።
ሂዊዬ አሁን እንዴት ነሽ? ትንሽ ቀለል አላለሽም?
እንዴት ይቀለኛል ዳዊት? እስኪ አስበው፣ ያለ ቤተሰብ እኮ ነው የቀረሁት።
እንዴት ብዬ እንደማጽናናሽ አላውቅም። ስቃይሽን ለመረዳት በአንቺ ቦታ መሆን አይጠበቅብኝም። ሀዘንሽ ፊትሽ ላይ ይነበባል።
ታውቃለህ፣ በፊት ላይ ቤተሰቦቼን ልጅ ወልጄ አግብቼ እምጦራቸው እኔ ነኝ እል ነበር። አሁን ግን ከነጭራሹ ቤተሰብ የለኝም። በውሸት ዓለም ውስጥ ነበር ስኖር የነበረው። ሁሉም ነገር ውሸት ነው፣ ውሸት።
ሂዊዬ በዚህ ሰዓት አታልቅሽ ብልሽ በጣም ደስ ይለኝ ነበረ፣ ግን ተይው በቃ አልቅሽና ይውጣልሽ። እሺ ሀሳብሽን በውስጥ ይዘሽ ከምትብሰለሰይ አልቅሰሽ ቢወጣልሽ ነው የሚሻለው።
እንባ ሁሉንም ነገር ያቀላል ብለህ ነው? እኔ ግን ይሄንን መቼም ልረሳው አልችልም። እነሱን ከማጣቴ በላይ እውነተኛ ወላጆቼን አለማወቄ ይጎዳኛል።
ሂዊዬ እንፈልጋችኋለን። እሺ አንቺ ብቻ ጠንከር በይልኝ። እሺ ሂዊ ጠንከር ብቻ በይልኝ።
እሱማ ላያስችል አይሰጥም አይደለም የሚባለው። እሱ ባያስችለኝ ኖሮ እስካሁን ማበዴ ነበር።
በብዙ የተፈተኑ ሰዎች እንደ አለት የጠነከሩ ናቸው። ምንም ቢመጣ አይሰበሩም፣ ጠንካሮች ናቸው። ይሄ ሁሉ ችግር ያበረታሻል እንጂ አይሰብርሽም።
እኔ ግን የመጨረሻ ልፍስፍስ ሰው ብሆንና የደረሱብኝ ነገሮች ሁሉ ባይደርሱብኝ ደስ ይለኝ ነበር።
አሁን ባይሆን ነበረ ምናምን የሚለው ቃል አይሰራም። ምክንያቱም ሁሉም ነገር ስለሆነና ስለተበላሸ። ግን ሂዊ ፈጣሪ የሚወደውን ሰው ነው የሚፈትነው። ስለዚህ እሱንም አትሟገቹ።
ኧረ እኔ አልሞግተውም። በቃ እሱ ሰጠ፣ እሱ ነሳ። ግን ያው ሰው አይደለም ደካማ ነኝ።
አሁንስ እማዬ ጋር መሄድ ትፈልጊያለሽ? እ? እዛ ብትሄጂ ትንሽ ቀለል ይልሻል። ጥሩ ስሜት ላይ አይደለም ያለሽው። እስኪ እንሂድ።
ሀዘኔ እኮ ያለው እዚህ ቤት ውስጥ አይደለም፣ ልቤ ውስጥ ነው። የትም ብሄድ ደግሞ ልቤን ጥዬው ልሄድ አልችልም። ስለዚህ ሀዘኔን ተሸክሜው ነው የምዞረው።
ግድ የለሽም። እዛ ያለውን ነገር ስታይ ሁሉም ነገር ትረሿለሽ። አሪፍ ነገር ታሳልፊያለሽ፣ እርግጠኛ ነኝ።
አይ ተው፣ እዛ ሄጄ ደግሞ እናትህን ማስጨነቅ አልፈልግም።
እሺ አንቺ እንደፈለግሽ ይሆናል። በቃ ሁሉም ነገር እኔ እሰራለሁ። ለጊዜው ግን አንቺ ረፍት አድርጊ እሺ። በምትችይው መጠን ራስሽን አረጋግተሽ ለመረጋጋት ሞክሪ እሺ።
አይ ስራዬንማ እሰራለሁ። የምሰራው እኮ የጉልበት እንጂ የአእምሮ ስራ አይደለም።
እንዴ የጉልበት ስራ ለመስራትም እኮ መጀመሪያ ጭንቅላታችን ሰውነታችንን ማዘዝ አለበት አይደለም እንዴ?
አታስብ፣ እኔ ቤት ለማጽዳትና ወጥ ለመስራት አላንስም።
ሲጀምር እኔ ለሳሮን ሁሉንም ነገር እነግራታለሁ። ይሄ አንቺን ሊያሳስብሽ የሚገባ ጉዳይ አይደለም። በቃ አንቺ ረፍትሽን አድርጊ እሺ። ቀጣይ ምን ማድረግ እንዳለብን ደግሞ እናወራበታለን እሺ።
የገረመኝ ነገር ግን ምን እንደሆነ ታውቃለህ? ወላጆቼ ብዬ እያሰብኳቸው የኖርኳቸው ሰዎች ይህንን ነገር ሲነግሩኝ ቅንጣት ታህል እንኳን ላዝን እንደምችል አለማሰባቸው ነው። እንደ ቀልድ ነበር የነገሩኝ። እንዳሳደጉኝ እማዬና አባዬ ብዬ ጠርቻቸው እንደነበረ እንኳን ረስተውታል። ምን አለፋ በቃ በዚህ 2 ዓመት ውስጥ እኔን ከህይወታቸው ውልቅ አድርገው አስወጥተውኝ ነበረ። ለካ እኔን ቆርጦ መጣል ያልከበዳቸው የእውነተኛ ልጃቸው ስላልነበርኩኝ ነው።
አንዳንድ ሰዎች እንደዚህ ናቸው። ከሌላው ሰው ጉዳት ይልቅ የራሳቸው ጉዳት ትልቅና ግዙፍ መስሎ ይታያቸዋል። ምናልባት ቤተሰቦችሽ እንዴት አሳድገን አሳድገን ነው እንደተከተላ ሄደች ብለው የእነሱን ጉዳት ከአንቺ ጉዳት አስበልጠውት ሊሆን ይችላል።
ሲነግሩኝ ትንሽ እንኳን ቢራሩልኝ ምን አለበት? ቀስ ቢሉስ? ይህንን ሁሉ ዓመት አብረውኝ ሲኖሩ ያልከበዳቸው ሚስጥር ምን አለበት እንድዘጋጅበት አንድ ቀን እንኳን ቢሰጡኝ።
እሱ እንኳን አሁን እያዘንሽ ያለሽውን ሀዘን ቢዘገይም ማዘንሽ አይቀርም ነበር። ሂዊዬ በቃ እሺ በይኝና አሁን ተኝ እሺ። ነይ ግቢና ተኝ። ራስሽን ያምሻል። በቃ ከፈለግሽኝ ያለው እሺ። ልዝጋለሽ?
ክፍት አድርገው።
ምን እያደረክ ነው?
እንዴት ነው አያያዜ? እህቴ አሪፍ ሼፍ ይወጣኛል።
ህይወት የት ሄዳ ነው አንተ kitchen የገባው?
እባክሽ ይቡዬ ትንሽ አመም አድርጓታል።
ትናንት ወጥታ ከተመለሰች በኋላ ልክ አይደለችም። ችግር አለ?
አይ ምንም አልተፈጠረም። ለማንኛውም የእሷን ስራ እኔ ነኝ ዛሬ የምሸፍነው። ሌላ ምን አለ ማግዝሽ ነገር እስኪ ንገሪኝ።
እውነት አንተ ትሰራላታለህ? እንደዚህ እያላችሁ ነው ልጅቷን ያጠገባችኋት።
በእናትሽ ሳሩን በቃ ዛሬን እንኳን አለ ጭቅጭቅ እንዋል እስኪ።
እና አንተ እየሰራ እሷ ትጋደም? እንደዛ ነው?
ምን አለበት? አንቺ የምትፈልጊው ስራው እንዲሰራ ነው አይደል? ይኸው እየሰራሁት ነው። የጎደለ ነገር አለ?
ሰማኛለህ? እኔ የምከፍላት እኮ 24 ሰዓት እንድተኛ አይደለም።
ይኸውልሽ እርቦሻል አይደል? እኔ ወንድምሽ ይኸውልሽ ጽድት ያለ ፍርፍር ሰራልሻለሁ። አንቺ ሳሎን ሄደሽ ፊልም እያየሽ ጠብቂኝ። በቃ አንድ 30 ደቂቃ 40 ደቂቃ ብቻ ስጪኝ።
ይሄንን ዝም ብዬ አላልፍም። ህይወት፣ አንቺ ህይወት!
ሳሮን በእናትሽ እንዴ ትንሽ አሟታል። ተረፍ። ምንም ጥሩ ስሜት ላይ አይደለም ያለችው ልጅቷ።
እሷ መቼ ደህና ሆና ታውቃለች? ሁሌ ሙሽ አውራጅ ይመስል እንዳለቀሰች እንዳስለቀሰች ነው።
በአሁኑ ግን ይለያል። እሷ እንዳትጨነቁ ብላ እንደነገራችሁ አልፈለገችም። ትናንትና ቤተሰቦቿ ደውለው ጠርቷት ሄዳ ነበረ። ከዛም ያሳደጓት ቤተሰቦች ትክክለኛ ወላጆቿ እንዳልሆኑ ነግሯት በጣም ተሰብራ ነው የመጣችው። ሳሪ ተጎድታለች።
እና ይሄ ነገር ከኔ ህይወት ጋር ምን ያገናኘዋል? መታ ስራዋን ትስራ። ከእንባ ጋር የተቀላቀለ ምግብ መብላት እንደሆነ ለምደነዋል።
እህቴ ቆይ ያልኩሽን ግን ሰምተሽኛል?
አዎ ሰምቻለሁ፣ ግን እኔ ደግሞ እንደማይመለከተኝ እየነገርኩ ነው።
አይ እንግዲህ በቃሽ። እሺ እስካሁን ከአንቺ ጋር በኃይለ ቃል ላለመነጋገር ብዬ ዝም እያልኩሽ ነው። ድርቅ አትበይ።
አረ ጭራሽ በቤቴ ደብድበኛ ዱላ ላምጣልህ? ምን ነው እህትና ወንድም ጠገባችሁ?
ቆይ ምንድን ነው ከሂቡ ጋር ያለብሽ ችግር? አልገባኝም። ቆይ የሰማሽው ነገር አለ?
ማለት መስማት ያለብኝ ነገር አለ?
አይ እንዲሁ ጥምድ ስታድርጊያት ጊዜ ነዋ።
ለማታውቃት ህይወት ብለህ ነዋ ለእኔ እህት የስድብ ብፌ ደርድረህ የምታቀምሰኝ።
የሰው ልጅ ቆይ እንዴት ነው አንድ አይነት ቋንቋ እያወራ መግባባት የሚከብደው?
አረ ተረጋጉ። ምን ሆናችሁ ነው? እኔ እሰራዋለሁ በቃ።
አንድ ነገር ልንገርሽ፣ በጣም ነው የምታሳፍሪው። በጣም ምንም አይነት ቃል የለኝም። ዝም በይ።
እንኳን ደስ ያለሽ። እሺ ወንድሜ ጠላቴ እንዲሆን ማድረግ ችለሻል።
አረ እንደዛ አትበይ ሳሩ። እሱ እኮ ከልቡ አይደለም።
ዝም በይ በእናትሽ። ድምፅሽን መስማት ነው ያስጠላኝ።
ጉዴ ፈጣሪ ሆይ አንተ ከዚህ ጉድ አውጣኝ። ቆይ ሴትዮዋ ምን ሆና ነው? ያሌለባትን አመል እኮ ነው ያመጣችው።
እሺ እባክሽ፣ ምንድን ነው እንደዚህ ተሸፋፍናችሁ እዛ ስር የምትሰሩት? እንደዚህ እኮ ስትሾካሾኩ እኮ ላያችሁ ሰው እኮ የሆነ መፈንቅለ መንግስት እኮ የምታደርጉ ነው የሚመስሉት።
ምን ፈልገህ ነው? እሺ
እኔ ምን ፈልጋለሁ? ማን ነው ሰውየው? ምን እያወራችሁ ነበር እዛ ስር?
እሱ የግል ጉዳይ ነው፣ አንተን አይመለከትህም።
ኧረ እባክሽ እዚህ ቤት እኮ ይዤ ስመጣ እኮ የግል ጉዳይ ምናምን የሚባል ነገር የቀረ መሰለኝ።
እኔም እኮ ቤተሰብ ጓደኛ ምናምን ነገር አለኝ። ብቻዬን አልተፈጠርኩም።
ወንድሜ፣ አክስቴ፣ አጎቴ እያልሽ ልትሸውጂም ባልሆነ።
ቆይ አንተን የሚጎዳ ነገር አድርጌያለሁ?
እሱ ማማረሽ ድፍረትሽ እኮ አንቺ እኮ ግን አይጥ ለሞቷ የድመት አፍንጫ ታሸታለች አሉ። በትክክል አባባሉ የሚሰራው ላንቺ ነው።
ሳሚ ቆይ ስንት ዓመትክ ነው? እኔ እኮ አንዳንዴ ሀያቴ ነው የምትመስለኝ። ተረትና ምሳሌ ሳትናገር እንዳትውል ተብለሃል እንዴ?
ወሬ ለማስቀየር አትሞክሪ። ሰውየው ማን ነው? ለምንስ ነው እንደዚህ ተሸፋፈናችሁ የምታወሩት? ስለምንድን ነው የምታወሩት? ንገሪኝ።
ጓደኛዬ ነው።
ምን አይነት ጓደኛ?
ወይ ሳሚ፣ ስንት አይነት ጓደኛ አለ?
የፍቅር ወይስ የ normal ጓደኛ ነው? ለነገሩ እኮ አሁን ላይ ወንድና ሴት best friend መሆን አይችልም ተብሏል።
አይ ሳሚ፣ ኧረ አታስቀኝ። የፍቅር ጓደኛዬንማ ፍቅረኛዬ ነው ምለው። ይሄ normal ጓደኛዬ ነው።
ለነገሩ በዚህ ጸባይሽ እንዴት ፍቅረኛ ይኖርሻል?
አንተም ጸባይ አለ ተብለህ አግብተሃል።
አንቺ አጠፋሻለሁ። እሺ።
ለማንኛውም አሁን ያገኘሁት ጓደኛዬ ነው። ገንዘብ ሲፈልግ አንዳንድ ጊዜ ጠይቀኛል፣ ሰጠዋለሁ። አሁንም ገንዘብ ፈለገ፣ ሰጠሁት፣ ሄደ።
ኧረ እንደዛ ነው። ልመንሽ?
ከማመን ውጭ አማራጭ የለህም። መሄዴ ነው።
እውነት አንቺ ጥንቸል ያመንኩሽ መስሎሻላ? በደንብ ተደሰቺ። እኔ ግን አንቺን መከታተል መቼም ቢሆን አላውቅም። ማትረቢ ገልቶ።
እንዴ ምን ሆነሽ ነው? እቴ ቶሎ ናስትኝ እኮ አስደነገጥሽኝ።
ደህና ነኝ አሁን ተረጋጋ።
እንዴ ስጣደፍ እንደመጣው ብታውቂ አሳዝነሽ ነበር። ደግሞ ምንድን ነው ቦርሳው?
እኔ ልወጣ ነው ወንድሜ።
ወዴት ነው የምትወጪው?
ሲመስለኝ እዚህ እኔ ማኖር ከብዳችኋል መሰለኝ። እኔ ልሄድ ነው።
ይኸውልሽ ቀልድ ከሆነ አያስቅም። እሺ
እውነቴን ነው ወንድሜ። እኔ አንተ በሌለህበት ከመሄድ ብዬ ነው የጠራሁህ።
እንዴ የምርሽን ነው እንዴ? ቆይ ምን ተፈጥሮ ነው?
ምንም ላስቸግራችሁ እኮ አልፈልግም።
አንቺ ነሽ እኛን የምታስቸግሪን እንዴ? ለምን እንደዛ አልሽ?
ሲመስለኝ ሳሮንን እያስቀየምኳት ነው። በሆነው ባልሆነው እኔም ማስቀየም ይቀናታል።
ገባኝ። አሁንም ሳሮን ችግሩ አይደለ?
እኔ እንድታውቀው ያክል ነው እንጂ ነገረኛ ሆኜ አይደለም።
እሺ ቆይ የት ነው ያለችው?
አለች። ግን ወንድሜ እኔ ከዚህ ቤት ብሄድም ያንተን ወንድምነት በምንም ልቀይረው አልችልም።
ቁጭ በይ ሩት፣ ወዴትም አትሄጂም።
እኔ ውሳኔን ወስኛለሁ። አንተ ልታስቀረኝ አትችልም። ደግሞ ላሳደጉኝ ወላጆቼ ደውዬ እንደምመጣ ነግሬያቸዋለሁ። እንዲጨነቁ ደግሞ አልፈልግም።
እህቴ የትም አትሄጂም። በቃ አሁኑ ደዊና እንደቀረሽ ንገሪያቸው። እያየሁሽ ደዊላቸው።
አረ ወንድሜ አይሆንም።
ሩት ደዊ ብዬሻለሁ፣ ደዊ።
እሺ በቃ ወንድሜ በኋላ ደውላለሁ። እኔ እኮ ዝም ብዬ ነው የነገርኩህ፣ አንተ እንድትናደድ ፈልጌ አይደለም።
መቼም በዚህ እንድደሰት አትጠብቂም አይደለ? ሳሮን ግን እያበደች ነው። ቆይ ምንድን ነው እንደ እብድ ውሻ ሁሉንም የምትለክፈው?
አረ ወንድሜ ያረጋጋው። በቃ እኔ ለዛሬ ቀርቻለሁ።
ለዛሬ ነው ያልሽው? ይኸውልሽ ከዚህ በኋላ እሄዳለሁ ስትይ ብሰማሽ ማለት ነው ከኔ ጋር ነው ጸብሽ። እሺ
ግን ሳሮን ባህሪዋ በጣም አስቸጋሪ ነው።
ችግር የለውም እሱን ለእኔ ተይው። ሳሮን፣ ሳሮን።
አቤት።
አንዴ እህቴ ግቢ ውስጥ ማውራት ያለብን ነገር አለ። አንቺ ካመመሽም እኮ መታከም ነው ያለብሽ አይደለም እንዴ? የህይወትን ዝም አልኩሽ። አሁን ቆይ ሩትን ምን ብለሻት ነው ከቤት ካልወጣሁ ብላ እያስቸገረች ያለችው?
ጭራሽ እኔ ነኝ እንደዚህ ያደረግኩት። እኔ በሌለውበት ቢሮ መታ ነበር። እሷ የመጣች ቀን ደግሞ ዶክመንቴ ጠፋ። ከዛም ወስደሽዋል ወይ አልወሰድሽውም አልኳት። ያው ለምን ተጠየቅኩ ብላ እንዴት እንደሚያደርጋት።
በፈጣሪ አንቺን ቀለል አድርገሽ ነው እንዴ የምታየው? ለእሷ እኮ በጣም ከባድ ነገር ነው። ያልታመነችው እኮ በእህቷ ነው።
እንዴ ቆይ ካላደረገችው ምን አስፈራት?
ከአንቺ ጋር ተሟግቼ እንደማረታሽ መቼም የታወቀ ነው። ግን በፈጠረሽ ሩትን ያገኟት አሁን ነው። በአንቺ ምክንያት ደግሞ ድጋሚ ላጣት አልፈልግም። ስለዚህ እባክሽ እማዬ ጋር እስክትሄድ ድረስ ብቻ ታገሽ። ከዛ በኋላ ትመጣብሽ።
እህትነቷ እኮ ለእኔም ጭምር ነው። አንተ የበለጠ ቦታ አለክ።
እህቷ እንደሆንሽ ብታስቢማ እንደዚህ ባልሆንሽ ነበር። እንዴ ይሄን ያህል ዓመት እኮ ያልወለዷት ቤተሰቦቿ በፍቅር ነበር ሲያኖሯት የነበሩት። እኔና አንቺ ግን ለሁለት ወር እንኳን ልንታገሳት አልቻልንም።
ዳዊት ለምንድን ነው እኔን ማትረዳኝ? ይቺ ልጅ እኮ ትልቅ ሰው ናት። ስታጠፋ ጠፋች ካልተባለች ለእሷም ጥሩ አይደለም። አሳዳጊዎቿ በደንብ ቢያሳድጓት ኖሮ እንዲህ ቃሚና ጫሽ አትሆንም ነበር።
አንቺ ለይቶልሻል። ይኸውልሽ ከነገ በኋላ እኔም እሷም እዚህ ቤት አንታይም። እሺ?
ኡፍ እሺ በቃ ይቅርታ። እሷንም ይቅርታ ጠይቃታለሁ። አጥፍቻለሁ በቃ።
እንደዛ ከሆነ ሳሪ እሷንም ይቅርታ ጠይቂያትና በዚህ ልክ ድጋሚ እንደማታስቀይሚያት ቃል ግቢልኝ።
እሺ አላደርገውም በቃ።
አሁን ይኸውልሽ እህቴ ትምጣና ምን ያህል እንደምንወዳት እንንገራት፣ ልናጣት እንደማንፈልግ እንንገራት።
እሺ አንተን ደስ እንዲልህ አደርገዋለሁ።
ሩት፣ ሩት።
ይቅርታ ትንሿ እህቴ፣ በሌላ ነገር ተናድጄ አንቺን አስቀየምኩሽ። ያላደረግሽውን አደረግሽ አልኩሽ። ይልሽ እኔ እኮ በጣም ነው የምወድሽ። ብዙ ዓመት ያለ አንቺ አሳልፈናል። በድጋሚ ላጣሽ አልፈልግም።
የኔ ውዶች ሁለታችሁም በጣም ነው እሺ የምወዳችሁ። የሰው ልጅ ደግሞ ይጋጫል። ዋናው ነገር ጥፋትን አምኖ ይቅር መባባል ነው። እሺ በቃ አሁን ለቀቅ ለቀቅ እንዲያደርገን ቁጭ ብለን ፊልማችን እሺ።
ህይወትን ያሳደጓት ወላጆቿ ትክክለኛ ወላጆቿ እንዳልሆኑ አውቃለች። በዚህ ፍጥነት የሚቀጥል ከሆነ እኔ ስራዬን ሳልጨርስ ህይወት እህታቸው እንደሆነች ያውቃሉ። ያን ያወቁ ዕለት ሊሰሙኝ ራሱ ፈቃደኛ አይሆኑ። ወዲያውኑ ነው ከዚህ ቤት የሚያባርሩኝ። ሩት፣ ይሄ ነገር ከመፈጠሩ በፊት እንደምንም ብለሽ ስራሽን መጨረስ አለብሽ።
መጣሽ? እስኪ ነይ ቁጭ በይ።
የአንተን ንዝንዝ እና ለቅሶ መስማት እንዴት እንደሰለቸኝ።
የሳሮን ትክክለኛ እህቷ ህይወት ልትሆን ትችላለች። ኧረ ቀስ እያልሽ ጠጪ። ብትሞቺ እኮ የእኔ አሁን ሳሚ ነው የሚባለው ደግሞ።
እኔ እንደሰማሁህ ሌላ ሰው እንዳይሰማክ።
እባክሽ ወደዛ። ዳዊት ያኔ እህቱን ሲፈልግ አግኝቷቸው የነበረውን ሰዎች እኔም አግኝቻቸው ነበር። የጠፋችውን ልጃቸውን ጠርተው ትክክለኛ ወላጆቿ እንዳልሆኑ ነገሯት እና ልጅቷ በጣም አዝና የት እንደገባችም አይታወቅም ብለው ነገሩ።
ውይ ሳሚ፣ ሁሌ ቀሽም የሆነ ሀሳብ ነው የምታስበው።
አንቺ ልጅ አትሳደቢ። ግን ይሄ ነገር አያስጠረጥርም? የሰጠሁሽ ሀብል እኮ የእሷ ነው። ዳዊትም ደግሞ እሷ ብል አለው። ሲያወራ ደግሞ እንደነበረው የጠፋችው እህቱና እሱ ብቻ ናቸው እሷ ብል ያላቸው። ደግሞ በቀደም ስለ ሽታ እያወራን ነበር። አንቺ ደግሞ ሽታ የሚባል ነገር የለብሽም፣ ህይወት ነው ያላት። ወይኔ ጉዴ! ይሄ ማለት እኮ እህታቸው እሷ ናት ማለት እኮ ነው።
ይሄ አጋጣሚ ነው እንጂ በምንም ተአምር ሊሆን አይችልም።
ህፃን እኮ አይደለሁም። ምን እኔ እህታቸውን ምናምን ብለሽ እኔም ልሸውጂም ባልሆነ።
እጭ ሲያናድድ። በቃ እሺ እነግርሃለሁ። ውጤቱን አስቀይሬው ነው እነሱ እንዲያምኑኝ። ደግሞ ገንዘብ እንደሚያስፈልገኝ አንተም ታውቃለህ።
አንቺ ሾካካ አየሻ፣ እኔ አንቺን ከመጀመሪያውም አላመንኩሽም ነበር። አንቺ ግን እኔን ከጨዋታ ውጪ ለማድረግ ነበር ሀሳብሽ፣ ግን አልተሳካልሽም። አስመሳይ ሾካካ።
ይኸውልህ ማረጋገጥ የምትፈልግ ከሆነ እነሱ ጋር ሄደን ማስመርመር እንችላለን።
እንዴት አድርገን?
እሱን ለእኔ ተወው። ዝም ብለህ ፈርተህ ነው እንጂ እሷ እህታቸው አይደለችም።
እሱን ከውጤቱ በኋላ ብናወራ አይሻልም?
እኔ ግን ለዚህ 5 ሳንቲም አላወጣም። ቆይ ግን ለምን ተጨነክ?
እውነቱ ከታወቀ እኮ አንቆ እኮ ነው የሚገሉኝ። ስለዚህ ቶሎ ብዬ መውደቂያዬን መፈለግ አለብኝ።
ፈሪ፣ አንተ እዚህ ጠብቀኝ። እኔ የህይወት ክፍል ገብቼ ማበጠሪያዋን ላምጣ። አንተ ሰው ከመጣ ምልክት ትሰጠኛለህ።
እሺ አፍጥኟ፣ አንዳቸው እንዳይመጡ ቶሎ በይ።
አሁን ምንድነው ማድረግ ያለብኝ? አዎ የራሴን ፀጉር ነው ማድረግ ያለብኝ። የራሴን ፀጉር ማበጠሪያው ላይ ካደረግኩኝ ውጤቱ ትክክል አይመጣም። ይኸው።
ከየት ነው የምታመጪው? በጣም ቆየሽ እኮ። ማበጠሪያው ደግሞ እኛ ምን ይሰራልናል? ፀጉር እኮ ብቻ ይበቃናል።
ምንድን ነው? ደህና ናችሁ?